ሁለት ቀብራራዎች እንግዲህ ማለት ነው። ትላንትና ሀይሚዬ የቡራ ቀብራራ፣ የቡራ ንግስት፣ ንግስቷ ይሉሻል ብለዋል ኤፊ። እንዴ ቡራዬ፣ የቡራ ንግስት ብቻ ሳይሆን በነገራችን ላይ እህትክ የብዙ የመዳም ቅመሞችም ንግስት ናት ማለት ነው። ገብቶሃል? ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ተመልሼ መጥቻለሁኝ ውዶችዬ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። እና ውዶችዬ፣ ማሮችዬ፣ ፍቅሮችዬ፣ ሀይሚዬ ትላንትና ያው የታወቀ ነው። ሀይሚዬ አዲስ ሰው መታወቅ ማለት ከባድ ነው። ራስን አዘጋጅተው ካልሄዱ በስተቀር ከሀይሚዬ በሰላም ተዋውቄ ተነጋግሬ እመለሳለሁ ማለት በጣም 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 ከባድ ነው። ሁላችሁም የምታውቁት ነገር ነው። እና ውዶቼ ትላንትና አብርሽ ማነው ሄፊ በጣም የምወዳት የምሳሳላት እንቁ የሆነች እህት አለችኝ የኔ ትንሽዬዋ፣ ደግሞ የኔ ትንሽዬዋ ሲባል ማለት ነው። የኔ ትንሽዬ ብዬ እኔ ለማወራው እናንተ ምን አጨናነቃችሁ? ሀይሚዬ የኔ ትንሽዬ፣ የምን የኔ ትንሽዬን እድሜ ጠገብ አሜን ይሁንላት። 100 ዓመት ትኑር፣ 100 ዓመት ትኑር በዚህ ምድር ላይ ማለት ነው። ከዛም በላይ ምን አቃጣላችሁ ውዶችዬ እንዴ! አሁን ሀይሚዬ ማለት ነው ይሄኔ የእድሜ ጠገብ ብለሽ የተናገርከው የተናገርሽው ወይኔ የተናገርከው ይሄኔ የአንቺ ልጅሽ ወይም ደግሞ የአንተ ልጅ ትሆናለች። ስለዚህ እድሜ ጸጋ ነው ያድርግላት ማለት ነውና እና ቡራዬ ማኖ ሄፍዬ ከአዲሱ ፍቅረኛው ከሄዱ ጋር ወይም ከሞዴሊስቷ ጋር፣ አዲሱ ፍቅረኛው እንበል እንጂ መቼም ይኸው ተስማምቶ እንትን እያሉ አይደለ፣ እየሰሩ አይደለ አንድ ላይ። ያው ምን እናድርግ፣ እነሱ ከተስማሙ እኛ ልንለያይ አንችልም። ቤዚቲ ነበር በጣም የወደድናት። ያው ከቤዚትዬ ጋር አንድ ላይ መሆኑ እንደማይችሉ ያው ተናግረዋሉ። ምንም ማድረግ አይቻልም። በግድ አብሮ መሆን ሆኖ አንልም። እሱም ለረዥም ጊዜ ሲጠብቃት ነበር፣ ግን አልሆነልኝም ብሏል። ግን ሴትዬ ለምን ዝም እንዳለች አላውቅም፣ በአሁኑ ሰዓት ማለት ነው። እንዴ ዝም አለች ሲዬ ማለት ሲዬ የማያውቃት ሰው ማንም የለም። በፊት እንግዲህ ፍዬን አፈቀርኩኝ እያለች እንግዲህ እየወጣች እያለቀሰች ማናቃት ሰዎች የለንም መቼም። አሁን ለምን ዝም እንዳለች አላውቅም። ሄዱ መታ እስክትወስዳት ድረስ ጸጥ ረጭ ብላለች ማለት ነው። እና ውዶችዬ እንግዲህ ትላንትና ሀይሚዬ ሄዱን ትንሽ ድንግጥግጥ ኡፍ። እኔ በነገራችን ላይ ኢትዮጵያ ሲሄድ ሀይሚዬና ቡራዬን በጣም ላገኛቸው እፈልጋለሁ። Seriously ቡራ ሀይሚ እየሰማችሁኝ ከሆናችሁ ላገኛችሁ እፈልጋለሁ። እናንተ ደግሞ ለዩቲዩብሽ ብለሽ ነው በሉኝ በሉኝም ምንም በሉልኝ ብቻ ከካሜራም ውጪ ከካሜራም ፊት ለፊት ይሁን እኔ ሀይሚዬና ቡራዬን ላገኛቸው እፈልጋለሁ። ወደዳችሁም ጠላችሁ ማለት ነው። ግን ሀይሚዬ አደራሽን prank ሽን ነገር ይሁን ሲጀመር አንቺን ባገኝሽ ራሱ በቃ ይሄ የታወቀ ነው፣ አንቺ ነሽ። እና በዚህ አጋጣሚ በቅርቡ ወደ ሀገር ስለሚሄድ ስልኳን የምታውቁ ልጆችም ንገሩኝ ማለት ነው። እና ትናንትና ሄዱን እንግዲህ ከወንድሜ ህይወት መራቅ አለብ፣ ከወንድሜ ህይወት መራቅ አለብሽ፣ ለወንድሜ አትመጥኝውም፣ ለወንድሜ አትሆኝም ብላ እንግዲህ ሄዱን አስለቅሳታለች። ሄዱ በጣም አዝናለች። እና ሄድዬ ሀይሚዬን ለመታወቅ ስታስቢ ይህንን አስቀድመሽ መጠንቀቅ ነበረብሽ። ሁላችሁም ተጠንቀቁ እሺ ውዶች፣ ሀይሚ መታወቅ የምትፈልጉ።